ሰላም ውድ የ YouTube channel ተከታታዮች እንዴት ናችሁ? ሁል ጊዜ እንደምላችሁ ለዚህ ቻናል አዲስ የሆናችሁ subscribe እና የደውል ምልክቷን በመጫን ቤተሰብ ሁኑ። የምንማማርበት፣ ብዙ ነገር የምናይበት፣ የምናወራበት፣ የምንወያይበት ቻናል ነው። ስለምትከታተሉኝ ደግሞ ከልብ አመሰግናለሁ። አብራችን ቆዩ። ለዛሬ ይዤላችሁ የመጣሁትኝም ስለ ፀጉሬ ነው። ፀጉሬን የምንከባከበው በተለያዩ ነገሮች ነው፣ ተፈጥሯዊ በሆኑ ነገሮች ማለት ነው። ምግብ የተለያየ ነገር ለሰውነታችን እንደምንበላ ሁላ ለፀጉራችንም ምግብ ያስፈልገዋል እና የተለያየ ነገር ነው ለፀጉሬ። ለፊት የምጠቀመው ለዛሬ ይዤላችሁ የመጣሁትኝ እሬት ወይም ደግሞ aloe vera ነው። ይሄ ጄሉ ነው፣ ለፀጉራችን ነው። እኔ ያዘዝኩትኝ ከአማዞን ላይ ነው። ቤት ውስጥ መስሪያ ጊዜ ስለሌለኝ እንደዛ ነው ያደረግኩትኝ። ይሄ ደግሞ ለፊታችን ነው ማለት ነው። ሁለቱንም community ላይ ያስቀምጥላችሁና ማዘዝ ትችላላችሁ አይታችሁ ማለት ነው። ስቃ እየተቀባሁኝ ስለ ጥቅሙ ስላገኘሁበትም ለውጥ በዛ አወራችኋለሁ ማለት ነው። አብራችሁን ቆዩ። Aloe vera gel ኡ የሚጠቅመን አንደኛ ነገር እንደዚህ ለተበጣጠሰ ፀጉር፣ ፊታችን ላይ ለተበጣጠሰ ፀጉር ይጠቅመናል። ሌላ ደግሞ የሚጠቅመን ለምንድን ነው? ፀጉራችን ለወንዶቹም ይጠቅማል፣ ለሴት ብቻ ሳይሆን ይሄ ለወንድም ይጠቅማል። ፀጉራችን ወደ ውስጥ ለሚገባብን እና ደግሞ ቀለም ለምንጠቀም፣ በተለይ ደግሞ ጥቁር ቀለም ለምንጠቀም፣ ጥቁር ቀለም እንደሌላው ቀለም አይደለም፣ በጣም ኃይል ያለው ቀለም ነው እና እንደዛ በምንጠቀም ሰዓት ብዙ የምንጠቀም ከሆነ ይሄ እንደዚህ ፀጉራችን ይበላል እና እዛ ላይ በደንብ ማሸት ፀጉራችን እዚህ ፊት ያለው ፀጉራችን እንዲያድግልን ይረዳልናል ማለት ነው። እንደዚህ እየከፈለን እና ስንቀባው ሁሌ እንደምላችሁ ምንም አይነት ነገር እኔ ስቀባ እንደምታዩኝ ሙሉን ነው የምቀባው። ይሄ ጫፉን ወይ እዚህ እንትን ብዬ አስቀርቼ ምናምን አይደለም። ኋላውን ስራው እንዳይደባለቅብኝ። ለፊታችን ደግሞ የሚጠቅመን ደግሞ ይሄ ምንድን ነው? የሞተ ቆዳችንን ለፊታችን ብቻ ሳይሆን ይሄኛው ለቆዳ ለእጃችንም ለእግራችንም መጠቀም እንችላለን። አስቀምጥላችሁና community ላይ ታዩታላችሁ በደንብ እንደዛ መጠቀም እንችላለን። እሱም የሚጠቅመን የሞተ ቆዳችንን ያነሳልናል እና ደግሞ ብዙ ጊዜ በሳሙና ፊታችንን ስንታጠብ ፊታችን ይጨማደዳል። ስለዚህ በሳሙና ብዙ ጊዜ ከምንታጠብ በዚህ እየተጠቀምን ተቀብተነው 30-40 ደቂቃ ካቆየነው በኋላ እንደዚህ በምናደርገው ሰዓት ሙሉ ቆሻሻውንም ሁሉንም ነገር ይዞልን ይወርዳል ማለት ነው። ይኸው እንደምታዩት ጄሉን ነው እንትን ያልኩት። ቅዝቃዜ በጣም ነው ደስ የሚለው በቃ። እና ሌላ ደግሞ የሚጠቅመው ደግሞ ለደረቅ ፀጉር ነው። ፀጉራችሁ ድርቅ ለሚልባችሁ ሰዎች በጣም አሪፍ ነው። ወዝ እንዲኖረው ያደርጋል ለደረቅ ፀጉር፣ ከርዳዳ ፀጉር፣ በተፈጥሮ ክርድድ ያለ ፀጉር ያላችሁ፣ አልበጠር ብሎ የሚያያዝ ፀጉር ምን ያላችሁ ለእናንተም ጥሩ መፍትሄ ነው ማለት ነው። ቀራስ ነው የሚያደርገው። ምንም አይነት ሽታ የለውም። ይህ ምቾት የሚነሳ ነገር አይደለም። ተቀብታችሁ መዋልም ትችላላችሁ። እኔ አሁን ይሄን ተቀብቼ ቢያንስ 3 ሰዓት ለ3 ሰዓት ያህል አልታጠበውም። 3 ሰዓት 3 ሰዓት 4 ሰዓት ፀጉሬ ላይ አቆየዋለሁ። ከዛ ነው የምታጠበው። ቀራስ ነው የሚያደርጋችሁ፣ ደስ ይላል። ሰዓት ለመቆጠብ እንደዚህ ከአማዞን ላይ ያዛችሁ መጠቀም ትችላላችሁ። ቤትም መስራት ይቻላል፣ ግን ሰዓት ከመቆጠብ አንጻር ቀላል ነው ብዬ ያሰብኩትኝና የተጠቀምኩትኝ እኔ ማዘዝን ነው። እንደዚህ እንዳይደባለቅብኝ ያኛውን ስራውና በጣም እየደረቀ ላስቸግራችሁ ፀጉር፣ አሁን ባለፈው እንዳልኳችሁ ሩዙን የተጠቀምኩትኝ አንድ ሳምንት ሙሉ ሩዙን ተጠቀምኩኝ። ሩዝ ያሳድጋል። የፊት የተበጣጠሰ ፀጉራችንን ያስተካክልልናል ምናምን። ግን ነግሬያችኋለሁ ባለፈውም በጣም ቅባት መቀባት አለብን። ፀጉር በጣም ነው የሚያደርቀው እና ሁሌ እንደዛም ካረኩትኝም በኋላ እቀባል ነበር ቅባት፣ ግን ያው እንትን ይላል። ስለዚህ አሁን አንድ ሳምንት ሩዙን ከተጠቀምኩኝ ከዛ በኋላ ደግሞ ይሄኛውን ደግሞ ቢያንስ በሳምንት አንድ ጊዜ እጠቀመዋለሁ ማለት ነው። ሳምንት ሩዙን ብጠቀም አንዴ ደግሞ ይሄኛውን፣ ይሄ ያለሰልስልኛል፣ ወዝ እንዲኖረው ያደርጋል። ይሄ ድርቅ አይልም። በቃ ፀጉራችን ነጭ አይሆንም፣ color ያጣ ፀጉር ማለት አይሆንብንም ፀጉራችን። እንደዚህ ውስጥ ውስጡን ቅብት፣ ከዛ የተቀባውን አንድ ላይ እንደዚህ እንደዚህ ስታደርጉት ደስ የሚል እንትን ነው ያለው፣ ቅዝቅዝ ያደርጋችኋል። አሁን እቺ ቀረችኝ ማለት ነው። እንደዚህ ጫፍ ድረስ መሄድ። ሩዙ በይበልጥ ድርቅ የሚያደርገው እንደዚህ ነው፣ ጫፉን ነው። ስለዚህ ጫፉን በዚህ በደንብ እሽት ማድረግ፣ እንደዚህ ማሳጅ ማድረግ። ከዛ ደግሞ አሁን ወደዚህኛው እንዞራለን። እንዳይደባለቅ እችኛዋን እስር እናደርጋታለን በዚች እናስይዛትና ከዛ ቅዝቃዜ በጣም ነው ደስ የሚለው። ቅቤ ስንቀባ ይሄ ራስ የሚያደርገን ነገር አለ አይደለ? ልክ እንደዛ ነው በቃ። ያው ፊት ፊቱንም በደንብ ግን እንትን ይላል፣ ፍንጥቅጥቅ ነው የሚለው። ያው ውስጡ እጄ እንደዚህ የሚያደርገው እንዲህ ልቅቅ ካረኩት ቻው ይወርዳል። ስለዚህ ይሄን አስይዘዋለሁ። ይሄ አንዱ ቢያንስ ይሄ ማለት ነው ለአራት ጊዜ ወይ ደግሞ ለአምስት ጊዜ እንጠቀምበታለን። ፀጉራችን ብዙ ከሆነ፣ ትንሽ ደግሞ ከሆነ ደግሞ ፀጉራችን ደግሞ እስኪበዛ በደንብ እንጠቀምበታለን።
እዚህ ውስጡንም በደንብ ቅብት ማለት አለብን። በደንብ እንዲዳረስ እንደዚህ ሽት ከዛ እጃችሁ ላይ ታደርጉና እንደዚህ የኋላውንም አሁን በቃ ለ4 ሰዓት ቢያንስ ከ3 እስከ 4 ሰዓት እንደዚሁ ተወዋለሁ ሳልታጠበው ማለት ነው። አሲዝና እንደዚህ በደንብ ታደርጉታላችሁ። አሁን የፀጉሬን ጨርሻለሁ ማለት ነው። ከዛ እጄን ታጥቤያለሁ። እጄን ታጥቤ ደግሞ የምሄደው ወደ ፊቴ ነው ማለት ነው። የተለያየ ነው። የፊት የምንቀባው ደግሞ ሽታው በጣም ደስ የሚል ሽታ ነው ያለው። ሙሉውን እንቀባዋለን ፊታችንን እና በጣም ነው ደስ የሚለው፣ ቅዝቅዝ ነው የሚያደርገን። በሳሙና ፊታችሁን አትፈግፍጉ። በሳሙና ፊት መፈግፈግ ፊታችን ያለ እድሜያችን እንዲጨማደድ ነው የሚያደርገው። ስለዚህ እንደዚህ አይነት ነገሮችን እየተጠቀምን የፊታችንን ቆሻሻዎች፣ የሞተ ይሄ ቆዳችንን በእንደዚህ አይነት መልኩ ማስወጣት እንችላለን፣ ማስወገድ እንችላለን። አሁን ፊቴን በደንብ ልቅልቅ ብየዋለሁ፣ ተቀብቼዋለሁኝ። አሁን ከ30 ደቂቃ በኋላ ምናምን ራሱ ፊቴ ሳልነካው እንደዚሁ ነው የምተወው። እጃችሁንም እንደዚህ ቅብት በሉት። ከ30 ደቂቃ በኋላ ምናምን ይደርቃል ራሱ ሳልነካው ማለት እንደዚሁ እንደሆነ ድርቅ ይልልኛል። ሲደርቅ እንደዚህ ማሸት ነው። እንደዚህ ቀስ እያላችሁ ማሳጅ ስታደርጉት ይወርዳል ማለት ነው። ራሱ እየያዘ የፊታችንን ቆሻሻ የሞተ ቆዳችን ምናምን ይዞት ይወርድልናል ማለት ነው። ከዛ ልክ እንደዛ ከሆነ በኋላ በጣም የሞቀ ውሃ ሳይሆን ለብ ባለ ውሃ ሙልጭ አድርገን ያለ ሳሙና ማለት ባዶን ፊታችንን እንታጠበዋለን። ከዛ ጽድት ያለ ፊት ይኖረናል። እንደዚህ ቀስ እያላችሁ ማሳጅ ማድረግ ፊታችሁን። እጃችሁንም ቅብት ማለት ነው። እና ከ3 ሰዓት በኋላ ፀጉሬን ታጥቤ ስጨርስ ደግሞ እንገናኛለን። በድጋሚ ስለምትከታተሉኝ አመሰግናለሁ። መልካም ጊዜ። ይኸው እንደምታዩት አሁን ታጥቤው መጥቻለሁኝ። ወደ 4 ሰዓት አካባቢ ነው ያቆየሁትኝ። ታጥባችሁት በእርጥቡ ቅባት ተቀቡት። በጣም ለስላሳ አድርጎልኛል። ተጠቀሙት። በተለይ ደግሞ ሩዝ ለፀጉራችሁ የምትጠቀሙ ሰዎች ሩዙን አንድ ሳምንት ከተጠቀማችሁ በኋላ መጨረሻ ላይ ደግሞ ይሄኛውን መጠቀም ትችላላችሁ ማለት ነው። እንደዚሁም በእርጥቡ ቅባት ቀባውና እዚሁ ሰራዋለሁ ማለት ነው።
ሞክሩት። በተለይ ደግሞ ፀጉራችሁ የሚያያዝባችሁ ከሆነ፣ የፊቱ እንደዛ የተበጣጠሰ ከሆነ እንዳልኳችሁ በጣም ነው ለውጥ የምታገኙበት። ለጊዜው እንደዚህ ይሰራዋለሁ በደንብ እስኪደርቅልኝ። በእጃችሁ ራሱ እንደዚህ ስታደርጉት የተፍታታ ነው፣ አያያዝም እንደ ቅድሙ። ሁል ጊዜ ፀጉራችሁን ከተቀባችሁ በኋላ በእርጥቡ ቅባት መቀባት እንዳትረሱ። ያላችሁን ማንኛውም ቅባት እናንተ የምትጠቀሙት ለእናንተ የሚስማማችሁ ብቻ ይሁን ለፀጉራችሁ። እና ደግሞ ፊቴን ደግሞ እንደዚህኛው 4 ሰዓት አላቆየሁትም፣ በራሱ ሰዓት ይደርቃል የተቀባችሁት። ከዛ እንደዚህ ስታደርጉት ቅድም እንዳልኳችሁ ይዞላችሁ ይወርዳል። ከዛ ለብ ባለ ውሃ ትጥብ ማለት ነው። እንግዲህ ይሄንን ይመስላል ማለት ነው። እንዳልኳችሁ community ላይ አስቀምጥላችሁና ከአማዞን ያዘዝኩትኝ ከአማዞን አዛችሁ መጠቀም ትችላላችሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ቀጣይ ላይ ደግሞ በሌላ ቪዲዮ እመጣለሁኝ። አመሰግናለሁ። መልካም ሳምንት፣ መልካም ጊዜ ይሆንላችሁ። እወዳችኋለሁ። መልካም ጊዜ።